ይህንን ትምህርት በወንድም መሐመድ ሲራጅ ተጠንቀቋቸው በሚል ርዕስ ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል።
ዛሬ ኢንሻአላህ አልኢኽዋኑል ሙስሊሙን ማን ናቸው? በተለይ መሰረቶቻቸው እነሱ ውስጥ በሰፊው የሚታወቁ የሚሰራባቸው መሰረቶቻቸውና አካሄዳቸው ምን እንደሆነ፣ እንደዚሁም መሪዎቻቸው እነማን ነበሩ፣ ከዛም ዑለሞቻችን አህሉ ሱና ወል ጀማዓ ዑለሞች በእነሱ ላይ ምን ብለዋል የሚለውን ለማየት እንሞክራለን ኢንሻአላህ። እንደሚታወቀው የኢኽዋኑል ሙስሊሙን መንገድ ከተፈለሰፈ 100 ዓመት እንኳን አይሞላውም፣ ያው ተቃርቧል። መጀመሪያ ይህንን ጀማዓ ያቋቋመው አልሐሰን፣ ያን መጀመሪያ ላይ ያቋቋመው ሐሰን አልበና ነው። አሁን መጀመሪያ ኡሱሎቻቸው ምን እንደሆኑ ለማየት እንሞክራለን። መጀመሪያ እነሱ ጋር በሰፊው የሚታወቀው አንድ ቃዒዳ አላቸው። ያ ምንድነው? ነተዓወኑ ፊማ እተፈቅና ዐለይሂ ወየዕዙሩ ባዕዱና ባዕደን ፊማ እኽተለፍና ዐለይሂ። ምን ይላሉ? በተስማማንበት ነገር ላይ እየተጋገዝን ወየዕዙሩ ባዕዱና ባዕደን ፊማ እኽተለፍና ዐለይሂ ይላሉ። በተለያየንበት ነገር አንዱ ለሌላው ዑዝር እየሰጠ ምክንያት እየሰጠ እንቀጥላለን ይላሉ። ይሄ ነገር አንዳንድ የፊቅህ መስአላዎች ላይ ቢሆን ኖሮ እንዴት ባማረ ነበር። ነገር ግን ይሄንን ነገር የሚሉት እነሱ ምንም አይነት ነገር ሳይለዩ አጠቃላይ ሁሉም ቦታ ላይ ያስገቡታል። ሐታ በአቂዳ ጉዳይ ላይ ይሄንን ነገር ያስገቡታል። ለምሳሌ የሚያመሳስለንን ነገር ከመጥቀስ ይልቅ የሚያለያየንን ነገር መጥቀስ በጣም ከሚቀለን ከሺዓዎች ጋር ራሱ ይህንን ነገር ይኗኗሩበታል። ዑመር አትልሙሳኒ እየተባለ ከነሱ መሪዎች ውስጥ አንዱ ምን ይላል? አንድ ወቅት በጻፈው ጽሁፍ ላይ የሆነ ጊዜ አንድ መዛቡ ሺዒ የሆነ ሰው እንግዳ የሆነ ወንድማችን ዘንድ ያርፍ ነበረ ይላል። ይሄ ወቅት ደግሞ ይላል ወቅቱሃ ካነ الإمام الشهيد يعمل جادا على التقرب بين المذاهب ይላል። ይሄ ወቅት የሺዒ የሆነ ሰው በዚህ በወንድማችን ያረፈበት ወቅት ኢማማችን ሐሰን አልበናን ማለት ነው በተለያዩ መንገዶች በተለያዩ አካሄዶች መቀራረብን ያኒ በሙስሊሞች መካከል መቀራረብ እንዲኖር በጣም እንዲኖር ትግል የሚያደርግበት ወቅት ነበረ ይላል። በዚህ ጊዜ አንድ ቀን እንዲህ አልነው ይላል፣ በአህሉ ሱናና በሺዓዎች መካከል ያለውን ልዩነት ንገረን ብለን ጠየቅነው አለ። فنهانا عن الدخول في مثل هذه المسائل ይላል። በእንደዚህ አይነት ጉዳዮች ውስጥ እንዳንገባ ከለከለናል። ሺዓ ምንድነው ሱኒ ምንድነው ብላችሁ አትበሉ፣ እንዲህ አይነት ጥያቄዎችን አትጠይቁ ብሎ ከለከለን ይላል። ቀጥሎ ምን ይላል? قلنا لفضيلته لا نحن لا نسأل عن هذا፣ ይሄንን እኮ አንጠይቅም እኛ ለተዓሱብም አይደለም የምንጠይቀው፣ እንደዚሁም ኺላፎች በሙስሊሞች መካከል እንዲከሰቱም እንዲስፋፉም አይደለም የምንጠይቀው አሉት አልነው ይላል። ነገር ግን ولكننا نسأل للعلم لأن ما بين أهل السنة والشيعة مذكور في مؤلفات لا حصر لها። እኛ ይህንን ነገር የምንጠይቀው ለእውቀት ነው፣ ለማወቅ ነው። ምክንያቱም በሱኒዎችና በሺዓዎች መካከል ያለው ልዩነት በሰፊው የተለያዩ መጽሐፍት ላይ ተዘግቧልና ይህንን ነው ለእውቀት ነው የምንጠይቀው ብለው አሉት። فقال አለ اعلموا እወቁ አላቸው أن السنة والشيعة مسلمون፣ ሺዓዎች ሱኒዮች ሙስሊሞች ናቸው። تجمعهم كلمة لا إله إلا الله لا إله إلا الله محمد رسول الله የምትለዋ ንግግር ትሰበስባቸዋለች ይላል። وهذا أصل العقيدة። ይሄ እንግዲህ በእነሱ መካከል በሺዓዎች መካከልም ይሁን በእኛ በሱኒዮች መካከል የዓቂዳችን መሰረት ነው። እንደውም والسنة والشيعة فيه سواء وعلى النقاء ይላል። ሺዓዎችና ሱኒዮች በዚህ ጉዳይ ላይ እኩል ናቸው፣ በጠራ ሁኔታ ላይ ናቸው ይላል። ነስአሉ ላህ ሰላመተ ወልዓፊያ። ሺዓዎች እንደሚታወቀው ላኢላሃ ኢለላህን የሚገነድስ የሚያፈርስ ነገር አላቸው፣ በርካታ ነገር ማለት ነው። ሙሐመዱን ረሱሉላህንም እንደዚሁ የሚያፈርስ ብዙ ነገር አላቸው። ከዚህም ጋር ግን ይላል መሪያቸው ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ምስክርነት የሁለታችንም የአቂዳ መሰረት ነው። በዚህ ጉዳይ ላይም እኛ መሆን እነሱ እኩልና በጠራ ሁኔታ ላይ ነን ይላል። ከዛም ምን ይላል? አመል ኺላፉ በይነሁማ፣ በሁለቱ መካከል በሱንዮችና በሺዓዎች መካከል ያለው ልዩነትማ فهو في أمور من الممكن التقريب بينهما فيها ይላል። በመካከላቸው ያለው ልዩነት ግን ለመቀራረብ የሚያስቸግር ሳይሆን ለመቀራረብ የሚመች አይነት ልዩነት ነው ያለው ይላል። የጠበበ ልዩነት ነው ለማለት ነው። ሐሰን አልበና የኢኽዋኖች መሪ ይህንን ይበል እንጂ ዑለማ አህል ሱና ወልጀማዓ እሱ ያለውን ነገር እንደ ጥመት ነው የሚቆጥሩት፣ ትልቅ ጥመት አድርገው ይቆጥሩታል። እዚህ ላይ በጣም የሚገርመው ነገር እነዚህ ሰዎች ጠያቂዎች ራሳቸው እንኳን እየጠየቁት ያሉት ለእውቀት እውቀት ነው የፈለግነው እንጂ እኛ ከነሱ ጋርም መራራቅ ፈልገን ወይም ደግሞ በሙስሊሞች መካከል ልዩነቶችን በማውሳት ጭቅጭቅ ለመፍጠር አይደለም እያሉት ነው። ከዚህም ጋር ግን እሱ መሰረታዊ ልዩነት እንደሌለና ያሉን ልዩነቶች ጠባቦች እንደሆኑ ይገልጽላቸዋል። ጠባቡ ግን ልዩነታችን ሳይሆን የነሱ አመለካከት ነው። ጠባቡ በእኛና በሺዓዎች መካከል ያለው ልዩነት ሳይሆን በኢኽዋኖች አንጎል ውስጥ ያለው አመለካከት ነው።
ሺዓዎችና እኛ የምንለያይበትን ነገር ከመግለጽ ይልቅ የምንመሳሰልበትን ነገር መግለጹ የቀለለ ይሆናል። ምክንያቱም የምንመሳሰልባቸው ስፍራዎች እጅግ ጠባቦችና ትንሾች ናቸው። ለምሳሌ ያህል ቁርአን ላይ ያላቸው አቂዳ ቁርአን አሁን ባለበት ሁኔታ እነሱ የተሟላ ነው ብለው አያምኑም። የጎደለ ነገር አለው ብለው ያምናሉ። አላህ Subhanahu Wa Ta'ala እኛ ቁርአን አወረድነው እኛው እንጠብቀዋለን ይላል። እነሱ ደግሞ አልተጠበቀም የጎደለ ነገር አለው ይላሉ። ሐዲሶቻችንን በተመለከተ ቡኻሪ እነሱ ጋር ውድቅ ነው፣ ሙስሊም ተቀባይነት የለውም። ሱነን አጠቃላይ እኛ የምንቀበላቸው ሱነኖች እነሱ ዘንድ የተቀጠፉ ውሸቶች ናቸው። እነሱ ጋር ካፊ የሚባል እነሱ እንደሚሉት የሐዲስ ስብስብ አለ። እኛ ጋር ቡኻሪ ከሐዲሶች ሁሉ ቀደምት እንደሆነውና ያኒ በሷሂህነት በተቀባይነት እነሱ ጋር ደግሞ ካፊ ነው። ይሄ ካፊ የተባለ መጽሐፋቸው በኩፍርና ሰሃቦችንም በማክፈር የተሞላ እንደሆነ ዑለሞች ይናገራሉ። ቁርአን ሙሐረፍ እንደሆነ ያብራራል ካፊ ማለት ነው። በአጠቃላይ ቁርአንም ላይ ያላቸው አመለካከት ሆነ ሐዲሶቻችን ላይ ያላቸው አመለካከት ከኛ ፍጹም የተለየ ነው። ሰሃቦቻችን ላይ ያላቸው አቋም ሰሃቦች በሙሉ በከሃዲያን ተፈርጀዋል በእነሱ ጥቂቶች ሲቀሩ። ሰሃቦች እኛ አእምሮ ውስጥ ልቦቻችን ውስጥ ፈርጦች ናቸው። ይህንን ውድ የሆነ እምነት ጠብቀው ያቆዩልን እነሱ ናቸው። ወደኛ ያስተላለፉት እነሱ ናቸው። እነሱን የሚዘልፍ ሰው ቆሻሻ መሆኑን እናምናለን። እነሱ ደግሞ እነሱን በመዝለፍ ወደ አላህ እንቃረባለን ብለው ያምናሉ። عليهم لعنة الله። እንግዲህ እነዚህን ሰዎች ነው ከኛ ጋር ያላቸው ልዩነት ጠባብ ነው ብለው የጠበበውን አመለካከታቸው በእኛ ላይ መጫን የሚፈልጉት። ሌሎች ሰዓቱን በተወሰነ መልኩ ለማሳጠር ባናስብ ኖሮ በርካታ ምሳሌዎችን ለመጥቀስ እንችል ነበር። ሌሎች መሪዎቻቸውም መሰል ንግግሮችን ተናግረዋል። ተራ ሰዎች፣ ተራ ምዕመናን፣ እውቀት የሌላቸው ሰዎች መጥተው ሲጠይቋቸው አትመለከትም እንዴ እንደኛ ላኢላሃ ኢለላህ እንደሚሉ እንደኛ ሶላት እንደሚሰግዱ፣ ስለዚህ ምንም ልዩነት የላቸውም ከኛ ብለው ይመልሷቸዋል። ይሄ እንግዲህ ነተዓወኑ ፊማ እተፈቅና ዐለይሂ ወየዕዙሩ በዕዱና በዕضን ፊማ እኽተለፍና ዐለይሂ የሚለው ቃዒዳቸው መሰረታቸው ውስጥ የሚታይ ትልቅ በሽታ ነው። ሌሎች ብዙ ነገሮች እዚህ ውስጥ ይካተታሉ። ለምሳሌ ላኢላሃ ኢለላህ የሚለው ትርጉም እንደሚታወቀው ዑለማ አህል ሱና ወልጀማዓ እንደሚያብራሩት አምልኮ የሚገባው የለም በሐቅ የሚመለክ የለም አላህ Subhanahu Wa Ta'ala ብቻ እንጂ ብለው አብራርተውልናል። ምክንያቱም በአረብኛ ቋንቋ የአረብኛ ሊቃውንት ኢላህ የሚለውን ነገር ሲያብራሩ የሚመለክ በመከራ ጊዜ የሚያስቡት የሚማጸኑት ማለት ነው። ስለዚህ አምልኮ ለሱ ብቻ ይገባል። ሌሎች ለምሳሌ እንደ አሻዒራ ሌሎቹ ሙብተዲዓዎች ይህን ነገር ሲፈስሩ አላህ Subhanahu Wa Ta'ala መፍጠር የሚችል ነው፣ ነገር ግን ሌላው መፍጠርን አይችልም። ያኒ በሩቡብያ ይፈስሩታል። መፍጠር የሚችለው አላህ Subhanahu Wa Ta'ala ብቻ ነው። ሌላም ሁለተኛ ተፍሲር አላቸው። አላህ Subhanahu Wa Ta'ala ከባሮቹ የተብቃቃ ነው፣ ምንም አይከጅልም ከነሱ፣ ባሮቹ ደግሞ ወደ አላህ Subhanahu Wa Ta'ala ከጃዮች ናቸው ይላሉ። ይሄኛውን ተፍሲር ልብ እንበለው። ተውሂድን ባዶ የሚያደርግ አመል የሚያበላ ተፍሲር ነው። እነዚህ ሰዎች ዘንድ አንድ ሰው ከሃዲ የሚሆነው መቼ ነው? የፈጠረኝ ሸህ ገሌ ነው ሲል ነው። ቀብር ቢያመልክ እነዚህ ሰዎች ዘንድ ሙሽሪክ አይሆንም። መቼ ነው ሙሽሪክ የሚሆነው? እዚህ ቀብር ውስጥ ያለው ሰው ነው እኔና ወላጆቼን የፈጠረ ወይም እኔን የፈጠረ ብሎ ሲል ነው። ከዛ ውጭ ግን ድረስልኝ ብሎ ቢለው፣ ልጅ አጥቻለሁና እባክህን ስጠኝ ብሎ ቢለምነው ከሃዲ አይሆንም። በዚህኛው ተፍሲር ማለት ኢኽዋኖች ዘንድ ያኛውን ተፍሲር ብትልም ይሄኛውን ብትልም ያው ነው። እነዚህ ነገሮች እያነሳን ያለነው ምንድነው? እነሱ ጋር ሐታ ላኢላሃ ኢለላህን የሚያፈርሱ ነገሮች ተሸክመህ እንኳን ብትጓዝ ምንም አይደለም። ሚዛኑ እነሱ ጋር እነሱን አትንካ ነው። ከዛ ውጭ ግን ዑዝር ይሰጥሃል፣ ችግር የለውም። የላኢላሃ ኢለላህ ተፍሲር ይሄ ነው በል አዲስ ነገር ማምጣት ችግር የለውም። ሰይድ ቁጡብ እንዳመጣው ማንም ያልቀደመውን ተፍሲር አምጥቷል ይላሉ በላኢላሃ ኢለላህ ዑለሞች። ምንም አይደለም፣ የፈለግከውን በል ብቻ እነሱን አትንካ፣ እኛን አትንካ፣ ጣትህን ወደ እነሱ አትቀስር እንጂ ያልከውን ብትል ችግር የለውም። አርራህማኑ ዐለል ዐርሽ እስተዋ፣ አላህ ከዐርሹ በላይ ነው በል ችግር የለም እነሱ ጋር እስከሆንክ ድረስ። ይሄንን ነገር አልቀበልም፣ አይ ስልጣኑ ነው ከላይ ያኒ ከዐርሹ በላይ የተባለው ተደላደለ ስልጣኑ እያልክ ፈስር ችግር የለውም። ይሄ ሌላም ነገር በል ችግር የለውም እነሱ ጋር እስከሆንክ ድረስ፣ ጣትን እነሱ ጋር እስካልቀሰርክ ድረስ ማለት ነው። ግን እነሱ ትክክል አይደሉም ብለህ ተናግረህ አርራህማኑ ዐለል ዐርሽ እስተዋን ብታስተምር ግን ግልጽ ብታደርግ ግን ከፋፋይ ተብለህ ትፈረጃለህ። እና እነዚህና የመሳሰሉ ነገሮች እዚህ ውስጥ ይገባሉ። ሌላው ከኡሱሎቻቸው ውስጥ የአቂዳ ትምህርቶች እንደዚህም በቢድዓና በሙብተዲዖች ላይ የሚደረጉ የሚሰጡ ምላሾች ሙስሊሙን ይበታትናሉ ብለው ያምናሉ።
የመጀመሪያው ኡሱል ላይ፣ የመጀመሪያው መሰረቶቻቸው ላይ፣ ከመሰረቶቻቸው የመጀመሪያው ላይ ስናወራ ይህንን ነገር በእርግጥ ነካክተነዋል ማለት ይቻላል። ምክንያቱም እነሱ ምን ነበር ያሉት እዛ ላይ? በማንኛውም መልኩ ተቃራኒ አስተሳሰብ ያለው ሰው ላይ ኢንካር አይደረግም። ምንድነው የሚደረገው? ዑዝር ይሰጠዋል፣ ዑዝር ይሰጠዋል። እና ይሄኛው ከዛኛው ጋር ተያያዥነት ያለው ነገር ነው። እንደሚታወቀው ከሰሃቦቻችን ዘመን ጀምሮ እስካሁን ድረስ ያሉ ዑለሞቻችን በጥመት አንጃዎች ላይ ምላሽ እየሰጡ ኖረዋል። ለምሳሌ ከአብዱላህ ብን ዑመር መጀመር እንችላለን። ቀደርዮች በተፈጠሩ ጊዜ አብዱላህ ብን ዑመር በእነሱ ላይ የተናገረው ንግግር ጠንከር ያለ ነገር ነበረ። ምን ነበር ያለው? ለእነዚህ ሰዎች ንገሯቸው አለ። ለአንዳቸው ተራራን ያህል ወርቅ ቢኖረውና ይህንን ነገር ቢመጸውት ተቀባይነት አይኖረውም በቀደር እስከሚያምን ድረስ። አብዱላህ ብን አባስም ስለነዚህ ሰዎች ሲሰማ እስኪ ያሳየኝ ብሎ አለው። ምን ልታረጋቸው ነው ብሎ ሲለው እጄን ጭንቅላቱ ላይ አስቀምጬ አንገቱን እሰብረዋለሁኝ አለ። ሌሎች በርካታ ምሳሌዎች አሉ። በታቢዕዮች ዘመንም እንደዚሁ ገይላን አልቀደሪ የቀደሪ የሆነ ሰው ነበር። ዑለሞቻችን በወቅቱ የነበሩ ዑለማ አህል ሱና ወል ጀማዓ በዚህ ሰው ላይ የመገደል ብይን ሰጥተው ተገሏል። ሌሎችም በርካታ ምሳሌዎችን መጥቀስ ይቻላል። እንዲህ ነበር እንግዲህ የሰለፎቻችን አካሄድና ከዛም በኋላ የነበሩ ዑለሞቻችን የሄዱበት። እነ ሸይኹል እስላም ኢብኑ ተይሚያ ኪታቦቹን ብንመለከት በርካቶቹ በዚህ ጉዳይ ላይ ያተኮሩ ናቸው ማለት ይቻላል። በጥመት አንጃዎች ላይ ምላሽ መስጠት፣ የእነ ኢብኑል ቀይምም እንደዚሁ። እነዚህ ሰዎች ግን የሚሄዱት አካሄድ እንደዚህ አይነት ነገሮች ሁሉ አስፈላጊ ያልሆኑ ጊዜን የሚያባክኑ ተራ አሰልቺ ስራዎች አድርገው ይመለከቷቸዋል። ሌላው እነሱ ጋር የሚታየው ትልቅ በሽታ ቡድንተኝነት፣ ህዝብያ ነው። በዚህ ጉዳይ ላይ እነሱ የተለያዩ አስገራሚ አካሄዶች አሏቸው። የእነሱን አካሄድ የነቀፈን ሰው ሁሉ እስከ ማክፈርና ሙናፊቅ ብለው እስከ መፈረጅ ድረስ ይሄዳሉ። ይሄ ምንም እነሱ ጋር የሚያስፈራ ነገር አይደለም። የሙስሊም ሀገራት ላይ በሙስሊም መሪዎች ላይ መውጣት ሲፈልጉና አንዳንድ ዑለሞች ይህንን ነገር ሲከለክሉ ምን ይሏቸዋል? የመንግስት ቅጥረኞች ብለው ይፈርጇቸዋል። በእኛ ሀገር ላይም አንድ ምሳሌ መጥቀስ ይቻላል። የአህባሽ ፊትና በመጣ ጊዜ እነሱ የራሳቸውን አካሄድ ሄደዋል። ሌላውም ከነሱ የተለየ አካሄድ ይሄዳል። በዚህ ጊዜ እነሱ የመረጡትን አካሄድ ያልመረጠን ሰው በሙሉ ሙናፊቅ፣ ካድሬ፣ የመንግስት ቅጥረኛ እያሉ ነበር የሚወርፉት። እነሱ ጋር ምንም አይደለም። ይሄ ከተገኘላቸው ከሙናፊቅ በላይም ሊሉ ይችላሉ። እዚህ ላይ ሚዛኑ ይሄ ሰው ሸሪዓን ነቅፏል፣ ቁርአንና ሐዲስን ነቅፏል ሳይሆን የኛን አካሄድ ነቅፏል። የእነሱን አካሄድ ከነቀፍክ ሙናፊቅ ነህ። ይሄ ነገራቸው እንደ ቀላል ነገር የሚወራ እንዳይመስለን። ከዚህ በፊት ኢኽዋን ሙስሊሚን አልኢኽዋን ሙስሊሙን በአንድ ጉዳይ ላይ በሁለት ተከፍለው ነበር። እንግዲህ እነሱ ጀማዓ ነው። ከፊሎቹ ምን አሉ? ጀማዓ ሲባል በኢስላም አንድ ጀማዓ ነው ያለው፣ ያቺ ጀማዓ ይቺ ነች። ስለዚህ ከዚህ ጀማዓ የሚወጣ ሁሉ ይህችን ጀማዓ የሚነቅፍ በሙሉ ከሃዲ ነው አሉ። ሌሎቹ ይህንን አካሄድ ተቃወሙና ምን አሉ? የኛ ጀማዓ ከሙስሊም ጀማዓዎች አንዲት ጀማዓ እንጂ ብቸኛ ጀማዓ አይደለችምና ይሄ ነገር ተገቢ አይደለም ብለው አሉ። ኢኽዋን ላይ ጭቅጭቅ የሚባል ነገር ተፈጥሮ አያውቅም ለሚሉ ቀጣፊዎች ወይም አጭበርባሪዎች ይህ ምላሽ ይሆናል። በዚህ ጉዳይ ላይ ራሱ ተካልፈው ነበር። ብዙ ብዙ በመካከላቸው ብዙ ኺላፍ አለ። በሀገራችን የአህባሽ ፊትና ከተነሳ ወዲህ ይህንን ፊትና ለማስወገድ በሚወሰደው እርምጃ የተለያዩ አካሄዶች ታይተዋል። ከኢኽዋኖች ያኒ የኢኽዋን አካሄድ ከሚሄዱ ግለሰቦች እየታዩና ግልጽ የተደረጉ ነገሮች አሉ። ከነሱ ውስጥ በጣም የሚገርመው አንዱ እንዲህ ሲል ይገልጸዋል። እኛ ከአህባሾች ጋር ያለን የአቂዳ ግጭት አይደለም፣ አህባሽን የምንቃወመው በአቂዳው ሳይሆን በ political አጀንዳው ነው ብለው ግልጽ ያደረጉ የዚሁ የጥመት አንጃ አቋም አራማጆች አሉ።
ለዚህም ማስረጃው የዛሬ 4 ዓመት ገደማ አፍሪካ ቲቪ ላይ በመቅረብ የሚታወቀው ዶክተር ሰምሃር ተክሌና የአልፋቲሑን የኢንሻድ group ላይ ያለው ዓሊ አሚን አንድ ላይ መጥተው ከወንድም ሳዳት ከማልና ከወንድም ኢብኑ ሙነወር ጋር ባደረጉት ውይይት ላይ ዶክተሩ እንዲህ ይላል፣ አህባሽን የምንቃወመው ለ political አጀንዳው ብቻ ነው ይላል። ለበለጠ መረጃም ቀጥሎ ያለው ድምፅን አብረን እናድምጥ።
እስቲዋ ለምሳሌ ስናወጣ ምንድን ነው ያሉት? እናንተ በአህባሽ መኪና ሱፊ ልገጩ ነው የፈለጋችሁት አሉ። ጭራሽ መነካት
ለምን መሰለህ?
ጉዳይ ላይ
አሁን ይኸውልህ ይሄ
ስለ እስቲዋ እንችላለን።
አይደለም፣ ይኸውልህ ቆይ ማውራት እንችላለን እያልን ማስረዘሙ ሳይሆን ለምሳሌ አሁን
እኔ አሁን ማምንበት ስለሆነ ስለማምንበት እኔ አሁን መድረስ ኢብኑ ተይሚያ አላምንም በዚህ ላይ።
አይደለም የትኛው ነው እሺ አትመን ጥሩ።
ረሕማን አለሽ እስቲዋ ላይ ማለት አላምንም። መድረስ ኢብኑ ተይሚያ የራሴ አቋም አለኝ።
እሺ
ይሄ ደግሞ አቋሜ በትክክል በብዙ ዓሊሞች የተደገፈ ነው።
ስለዚህ ይሁን ችግር የለም።
ስለዚህ
ቅድም እንዳልከው ሰለፎች ዘንድ የለም ብዬ ልሄድ እችላለሁ።
አሁን ይሄ አንተ ሀሳብን
እሱ ችግር የለም።
አንተ ብለህ ትቀጥላለህ።
ችግር የለም። አሁን እሱን አሁን አንፈተው ካስፈለገ ሌላ ጊዜ እንነጋገርበታለን።
ችግር የለም።
ልልህ የፈለኩት ግን እኔ አቋሚ ነው ብዬ አልራህማን አላል አርሽ ኢስተዋ እንዲህ ነው ብዬ አወራሁኝ። አንተ በአህባሽ መኪና ሱፊ ልገጭ ነው እንዴ እየተባለ መወራት ያለበት በዚህ መልኩ ነው። ስለዚህ አህባሽና የሆነ አቋም የያዘ አካል የሚገናኙበት ነጥብ ስላሉ ብቻ ማንሳት የለብኝም ያን ጉዳይ።
አባባሌ ገብቶሃል?
አህባሽን በሐዲስ ጉዳይ ብቻ ነው የምንቃወመው?
ላ ላ ላ።
በመጅሊስ ብቻ ነው የምንቃወመው?
አዎ፣ ትክክል። የምንቃወመው አህባሽን የምንቃወመው በ political አጀንዳው ብቻ።
በመጅሊስ ብቻ የምንቃወመው
ትክክል። የምንቃወመው አህባሽን የምንቃወመው በ political አጀንዳው ብቻ።
በመጅሊስ ብቻ የምንቃወመው
ትክክል። የምንቃወመው አህባሽን የምንቃወመው በ political አጀንዳው ብቻ።
ከሀገር ውጭም ለምሳሌ አሜሪካን ሀገር የሚኖረው ያሲር ፋዛጋም ይህንን ነገር ግልጽ አድርጓል። አንድ መድረክ ላይ አህባሽ ጋር የአቂዳ ችግር የለብንም፣ ግጭታችን የአቂዳ አይደለም፣ ጊዜያዊ የፖለቲካ ጥያቄ እንጂ ከሱ ጋር የአቂዳ ንትርክ እንደሌለው ግልጽ አድርጓል። እንዲህ አይነት መሰል አካሄዶቻቸው እንግዲህ በጣም የተለመዱ ቢሆንም እንኳን በሙስሊሙ ማህበረሰብ ላይ የሚፈጥሩት ችግር በጣም ከፍተኛ በመሆኑ መጋለጥ የሚገባው ነገር ነው። ምክንያቱም እኛ እንደምናምነው ከአህባሾች ጋር ያለን ችግር ትልቁ ችግር የአቂዳ ችግር ነው። እነሱ ለምሳሌ መቃብር እንዲመለክ ይፈልጋሉ። ይህንን ነገር እኛ እንከለክላለን፣ ቁርአንና ሐዲስ ስለሚከለክል። እነሱ በችግር ወቅቶቻችን በመከራ ጊዜዎች የሸኾችን ስም እንድንጠራ ያስተምራሉ፣ ይፈልጋሉ። እኛ ደግሞ ይህንን ነገር አንቀበልም ብለን በግልጽ እንናገራለን። ኩፍር መሆኑንም እናስተምራለን። እነሱ በአጠቃላይ የኩፍርና የቢድዓ አስተምሮችን ይዘው ሰዎችን መበረዝን ይፈልጋሉ። ይህንን ነገር መቃወም እንፈልጋለን። ትልቁ ችግር ይሄ ነው ብለን እናምናለን። ዋናው ችግር አቂዳቸው ጋር ነው። ዋናው ችግር ቢድዓቸው ጋር ነው ብለን እናምናለን። እነዚህኞቹ ደግሞ ዋናው ችግር ይሄ እንዳልሆነ በግልጽ በአደባባይ እየተናገሩ ነው። ለዚህ ነው እንግዲህ እነሱ የተለያዩ የጥመት አንጃዎችን አትንኩብን እያሉ ሲጮሁ፣ ሰለፊዮች ላይ ግን ካፊር ላይ ያላነሱትን ጠንካራ ሰይፍ ያነሳሉ። ለምን? ሰለፊዮች በእነሱ ላይ ምላሽ ስለሚሰጡ አካሄዳቸውን ስለሚያጋልጡ ብቻ ነው። አሻዒራን አትንካብኝ ይላል፣ ተብሊግን አትንካብኝ ይላል፣ ሶፍያን አትንካብኝ ይላል። ለምን? መጀመሪያ እንዳልነው ወየዕዙሩ ባዕዱና ባዕضን ፊማ እኽተለፍና ነውና። በል ሺዓንም አትንካብኝ ይላል። አሁን በቅርብ ጊዜ የሳውዲ መንግስት ላይ ረድ ያደረገ የነሱ መሪ አለ። ሑቲዮችን የመን ላይ አትንኩብን፣ ይሄ ትክክለኛ አካሄድ አይደለም ብሎ ጠንከር ያለ ምላሽ የሰጠ ማለት ነው። አልሙሂም እነሱ ጋር ከኛ የሚጠበቀው እነሱን አለመንካት ነው። ቢቻል እነሱን እንድንቀላቀል፣ ካልሆነ ግን አለል አቀል ከኛ የመጨረሻ የሚጠብቋት ትንሽ ነገር ምንድነች? አትንኩን ነው። ይሄ ትልቁ የቡድንተኝነት በሽታቸው ነው። ከላይ ከጠቀስናቸው ኡሱሎቻቸው ጋር የሚገጥም ወይም የሚስማማ ሌላ ነገር አላቸው። ይሄ ደግሞ ልዩ ምልክታቸው ነው። በባጢል ላይ ያላቸው ዝምታ። ዝምታቸው አልበቃ ብሏቸው ደግሞ ወንጀል በቢድዓ በሽርክ ላይ ኢንካር የሚያደርጉ ሰዎች ላይ ኢንካር ያደርጋሉ። የሚገርመው ኢንካር ማድረግ ተገቢ ካልሆነ ለምንድን ነው ኢንካር የሚያደርገው ላይ ኢንካር የሚያደርጉት? ወንጀል ላይ ኢንካር አያደርጉም። ወንጀል ላይ ኢንካር የሚያደርግ ሱኒ ላይ ግን ኢንካር ያደርጋሉ። ቢድዓ ላይ ኢንካር አያደርጉም። በል እነሱ ራሳቸው ይነከሩበታል። ቢድዓ ላይ የሚጽፉና የሚናገሩ ሰዎች ላይ ኢንካር ያደርጋሉ። በጣም አደብ በሌለው ጭምልቅ ባለ ሁኔታ ማለት ነው። ሁሌ እንደ በቀቀን እየተቀባበሉ የሚጮሁት አንድ ነገር አላቸው። ያ ምንድነው? በቢድዓ ላይ ኢንካር ማድረግ ወቅቱ አሁን አይደለም ይላሉ። ሱብሃንአላህ። ቢድዓ ላይ ኢንካር ማድረግ ሁሌም ወቅቱ ነው። ሁሌም ቢድዓ ላይ ኢንካር ማድረግ ተገቢ ነው። መንገዱ ሊለያይ ይችላል እንጂ ኢንካር የምናደርግበት። ነብዩ عليه الصلاة والسلام አንድ ሐዲስ ላይ ሙስሊም በዘገቡት ሐዲስ ላይ ምን ይላሉ? ነቢያቶች በህይወት ባሉ ጊዜ እነሱን የሚከተሉ በርካቶች ይኖራሉ። እነሱ ከሄዱ በኋላ ግን ህዝቦች ይመጣሉ አሉ። قوم እነዚህ ህዝቦች ምንድናቸው?
يقولون ما لا يفعلون ويفعلون ما لا يؤمرون ይላሉ። يقولون ይላሉ ይናገራሉ፣ ما لا يفعلون የማይሰሩትን ነገር ይናገራሉ፣ ويفعلون ይፈጽማሉ፣ ما لا يؤمرون ያልታዘዙትን ነገር ደግሞ ይፈጽማሉ። አድርጉ ያልተባሉትን ነገር በዲን በኩል መረጃ የሌለውን ነገር ይፈጽማሉ።
ያልታዘዙትን ነገር ይፈጽማሉ ሲባል ሙብተዲዕ እዚህ ውስጥ እንደሚካተት ምንም ጥርጥር የለውም። ግልጽ አነጋገር ነው። እነዚህን ሰዎች ነብዩ عليه الصلاة والسلام فمن جاهدهم بيده فهو مؤمن ومن جاهدهم بلسانه فهو مؤمن ومن جاهدهم بقلبه فهو مؤمن። በእጁ የተጋደላቸው አማኝ ነው፣ በምላሱም የታገላቸው አማኝ ነው፣ በልቡም የታገላቸው አማኝ ነው። ከዚህ በታች ግን ቅንጣት ታክል ኢማን የሚባል ነገር የለም ብለዋል ነብዩ عليه الصلاة والسلام። ነብዩ عليه الصلاة والسلام ናቸው እኮ ሙብተዲዓዎችን እንድንጠላቸው ያስተማሩ። አንድ ሐዲስ ላይ من أحدث حدثا أو آوى محدثا فعليه لعنة الله والملائكة والناس أجمعين ይላሉ። ይህ ሐዲስ ቡኻሪና ሙስሊም በዘገቡት ላይ በቀይድ يعني በማሰሪያ መጥቷል። ያ ምንድነው? መዲና ላይ የሚል አለ። ሌላ ቦታ ላይ ግን ምንም ቀይድ ማሰሪያ ሳይኖርበት من أحدث حدثا ብለዋል። من أحدث حدثا አዲስ ነገርን ያመጣ፣ أو آوى محدثا ወይ ደግሞ ሙሕዲስን አዲስ መጤን ነገር የሚፈጽም ያመጣን ሰው ያስጠጋ ሰው فعليه لعنة الله والملائكة والناس أجمعين የአላህ እርግማን በሱ ላይ ይሁን፣ የመላኢካዎች የሰዎችም አጠቃላይ እርግማን በሱ ላይ ይሁን ብለው ከነዚህና ከመሳሰሉ ሐዲሶች እኮ ነው ሙብተዲዓዎችን መጥላት የተማርነው። ነብዩ عليه الصلاة والسلام እኮ ውደዷቸው ቢሉን ኖሮ እንወዳቸው ነበር። አቅፋችሁ ሳሟቸው ቢሉን ኖሮ እንደዚሁ እናደርግ ነበር عليه الصلاة والسلام። ነገር ግን እንድንታገላቸው ያስተማሩት ያዘዙት ነብዩ عليه الصلاة والسلام ናቸው። ስለዚህ ይህንን ነገር እንፈጽማለን ኢንሻአላህ።
እዚህ ላይ እነሱ ኢንካር አያደርጉም ብለናል። ኢንካር ስናደርግ ግን እኛ ላይ ኢንካር ያደርጋሉ። መጥፎ ነገር ሲፈጸም አይተን አላስችል ብሎን የተናገርን ጊዜ እነሱ እኛን እንደ ጠባቦች ይመለከቱናል። መጥፎ ነገር አይቶ የሚናገር፣ የሚገስጽ፣ የሚመክር ሰው እኮ በውስጡ መልካም ነገር የሚሸከም ነው። ዝም ያለው ደግሞ ይህንን መልካም ነገር አጥቶ ነው። ታዲያ እነሱ የሚፈልጉት ምንድነው? ይህንን መልካም ነገር ከልቦቻችን ውስጥ መንጭቀው ማውጣት ነው የሚፈልጉት። ሐራም ይሰራ ዝም በል፣ ቢድዓ ይሰራ ዝም በል፣ በል እንደውም ዝም በል ብቻ አይደለም፣ አንዳንዴ ተቀላቀል። ይህንን የመሳሰሉ በርካታ የጥመት አካሄዶች አሏቸው። እነሱ ያሏቸው የጥመት መሰረቶች በርካቶች ቢሆኑም እንኳን ያው ለጊዜው እነዚህን ጠቅሰን እናልፋለን።